ጉና ተራራ ላይ ህወሓት ሽንፈት ተከናነበ። አሸባሪው ያቃጠላቸው የአርሶ አደር መንደሮች በሳተላይት ተረጋገጡ። ጁንታው ዓላማው በቀል ብቻ ነው ሲል አንድ ጥናት አጋለጠ። የአሜሪካ የአፍጋን ክህደት፣ የፕሬዝዳንቱ ነጭ ውሸት። ሰላም ጤና ይስጥልን። ይሄ ሰሞነኛ ምጥን ነው። እንደተለመደው የተመረጡና የተከሸኑ የሰዓቱን መረጃዎች ይዘን ተገኝተናል። በሰዓቱ አንድ የጦር ሜዳ ውሎን የሚያስቃኝና የህወሓትን ሸፍጥ ያወጣ መረጃ እንዲሁም የሰው ሀገር አፍርሰው ወጥተው ስለተመጻደቁት የአሜሪካው ፕሬዝዳንት ነጭ ውሸት የተመለከተ መረጃ እናደርሳለን። በቅድሚያ ወደ ጉና ተራራ የወጣው የአሸባሪው ህወሓት ኃይል በአካባቢው ህዝብ ሽንፈት መከናነቡን መነገሩን እንመልከት። አመፀኛው ህወሓት ጦርነትን ህዝባዊ አድርጎ የሄደበት አካሄድ በተለይም በደቡብ ጎንደር ዞኖች የሚያደርገውን ሰርጎ ገብነት በህዝብ እየተመለሰ ነው ሲሉ የደቡብ ጎንደር አስተዳዳሪ የሆኑት አቶ ቀለመ ወርቅ ለኢሳት መረጃ ሰጥተዋል። በደቡብ ጎንደር አሸባሪው ቡድን በገባበት አካባቢ ሁሉ እየተመታ ነው ያሉት የደቡብ ጎንደር አስተዳዳሪ አቶ ቀለመ ወርቅ በትላንትናው ዕለት የህወሓት ኃይሎች የጋይንት አካባቢ በተወሰነ መልኩ ደግሞ ጥቂት ኃይል ወደ ጉና ተራራ ሾልኮ መውጣቱን አስታውሰው በዛሬው ውሎ በጋይንት አካባቢ የወገንን ጦር ለማዳከም አስቦ ከያዛቸው አካባቢዎች በመከላከያ ተመቶ ከአብዛኛው ቦታ መልቀቁን ተናግረዋል። የአካባቢው ህብረተሰብ ባለው ትጥቅ ብቻ ምሽግ ይዞ ከማታ ጀምሮ ተዋግቶ መልሶታል ብለዋል። ቦታው ላይ ያለው ኃይል ስንቅና የሰው ኃይል አቅርቦት እንዳያገኝ ቆረጣ እንደተሰራበት ገልጸው እኛ ባንዋጋው እንኳን በአካባቢው ባለው በረዷማ የአየር ንብረቱ ብቻ በራሱ ተቀጥቶ ተቀጥቶ መለቀም የሚችል ቢሆንም የአካባቢው ማህበረሰብ ግን ለምን ተደፈርኩኝ በሚል ይሄ ኃይል ታየ ከተባለበት ጊዜ አንስቶ ምሽግ ይዞ እየመታው ቆይቶ አሁን ከተራራው አውርዶ እያባረረው ይገኛል ብለዋል። ዛሬ የህወሓት ፕሮፓጋንዲስቶች ደብረ ታቦር አካባቢ ህዝብ እየለቀቀ ነው ሲሉ ያስወሩትን ተጠይቀው መልስ የሰጡት አስተዳዳሪው የህወሓት ኃይል ትላንትና በአርሶ አደር ቤት ላይ ዝርፊያና ማቃጠል እንዲሁም መርጦ ግድያ ማድረጉን በማየት ከጀርባ ያሉት ወረዳዎች ሰዎች በስጋት ለቀው ሊሆን ይችላል፣ ሆኖም እንደሚባለው የተጋነነ አይደለም ብለዋል። አሸባሪው ሌላ ወረዳ ላይ target ያደረጋቸው ሰዎች ይህንን በሾለከበት ይደግመዋል የሚል ስጋት አላቸው ያሉት አስተዳዳሪው በውስጣችን ያሉ ባንዳዎች የቡድኑን ፕሮፓጋንዳ የሚያሰራጩ ህዝብን የሚረብሹትንም እየያዝን እንገኛለንም ብለዋል። ሆኖም ደብረ ታቦሮች አሁን ላይ እኔ ራሴ ተገኝቼ የምመራበት ነው፣ እንደሚወራው አይደለም ሲሉ አረጋግጠዋል። ከፊት ካለው መከላከያ በተጨማሪ ህዝቡ ራሱ አላስደፍርም በሚል እየወሰደ ያለው እርምጃ የሚገርም ነው ብለዋል። ጉና ተራራ ላይ የሰፈረው ኃይል እንዲሁም ትላንትና ወለላ መሀር የሚባል አካባቢ ሰርጎ ለመግባት የሞከረውን ህዝብ ራሱ እያሳደደው ነው። አሸባሪው ቡድን ጦርነቱን ህዝባዊ እንዳደረገው እኛም ህዝባዊ መልስ መስጠታችንን በዚህ ማረጋገጥ ይቻላል ሲሉ ያለውን ሁኔታ አስረድተዋል። በደቡብ ጎንደር ያለው መከላከያ በጁንታው ታጣቂ ላይ የመጨረሻውን ዘመቻ ማስጀመሩንም ቀደም ሲል መነገሩ እዚህ ጋር ይታወሳል። ኢትዮጵያውያን ለሀገራቸው ህልውና ከመከላከያ ባለፈ ቀፎው ተነክቶ እንደተቆጣ ንብ ዘብ የነካቸውን እጅ በህዝብ ኃይል እየመለሱ መሆኑ ግን ሊደነቅ ይገባል። ድል ለህዝብ፣ ድልን ለኢትዮጵያ እንላለን። በተያያዘ ዜና የፌዴራል ፖሊስ ከሌሎች የጸጥታ አካላት ጋር ስትራቴጂክ ቦታዎችን አስለቅቋል። አሸባሪው የህወሓት ቡድን ትንኮሳ ያደረገባቸውን ስትራቴጂክ ቦታዎች የኢትዮጵያ ፌዴራል ፖሊስ ከሌሎች የጸጥታ አካላት ጋር በመሆን ማስለቀቁን አስታውቋል። አሸባሪው ህወሓት ቆቦ ከተማን በመቆጣጠር ወደ ሌሎች የሀገራችን አካባቢዎች በቀላሉ ለማለፍ በተለምዶ የአርሴማ ተራሮች እየተባሉ አራት ተራሮችን እስከ ሐምሌ 14 ቀን 2013 ዓመተ ምህረት ተቆጣጥሮ ለቆቦ ከተማ ነዋሪዎች ከፍተኛ ስጋት ሆኖ ቆይቷል። ይሁን እንጂ የፌዴራል ፖሊስ ሰሜን ዳይሬክቶሬት ዲቪዥን አራት ፈጥኖ ደራሽ አባላት ከሀገር መከላከያ ሰራዊትና ከሌሎች የጸጥታ አካላት ጋር በመቀናጀት በርካታ የጁንታውን ኃይል በመደምሰስ አራቱንም ተራሮች በአንድ ቀን በማስለቀቅ ለአካባቢው ሚሊሻ ማስረከብ መቻላቸው ተገልጿል። የጠላትን ግብዓተ መሬት ሳንፈጽም አንመለስም ያሉት የሰሜን ዳይሬክቶሬት ፈጥኖ ደራሽ ፖሊስ ሻለቃ ምክትል አዛዥ ኢንስፔክተር ሐሰን አብዱ የፌዴራል ፖሊስ አባላቱ ከሀገር መከላከያ ሰራዊትና ከሌሎች የጸጥታ አካላት ጋር በመቀናጀት አሸባሪውን የህወሓት ጁንታ ቡድን አይቀጡ ቅጣት በመቅጣት የተማመነባቸውን ስትራቴጂክ ቦታዎች አስለቅቋል። በዚህም የሽብር ቡድኑን ጀሌዎች በመደምሰስ ለአካባቢው ማህበረሰብ መረጋጋት መፍጠር መቻሉን ነው የገለጹት። አባላቱ በአሁኑ ወቅት ወደ ሌላ ግዳጅ ለመሰማራት ዝግጅታቸውን አጠናቀው ትዕዛዝ እየተጠባበቁ መሆናቸውን አነስተዋል። በቀጣይም አሸባሪውን ለአንዴና ለመጨረሻ ጊዜ ለማጥፋት ዝግጁ መሆናቸውን የፈጥኖ ደራሽ አባላቱ ተናግረዋል። ጦርነት እየገጠምነው ጉድጓድ ውስጥ ተደብቆ እንደገና ወረራ ከፈጸመ ኃይል ጋር በመሆኑ ተራራ ሲይዝ ተስፋ ባለመቁረጥ፣ ተራራ ሲለቅ ተሸነፈ ብለን ሳንዘናጋና ሳንደናገጥ ተልዕኳችንን በብቃት መወጣት ይገባናል ነው ያሉት። ለሀገር ሉዓላዊነት ሲባል ህዝባችንን ከጎናችን በማሰለፍና ጁንታውን እስከ መጨረሻው ለማጥፋት መስዋዕትነት ለመክፈል ዝግጁ መሆናቸውን ከፌዴራል ፖሊስ ኮሚሽን የተገኘው መረጃ ያመላክታል። ከአሸባሪው ህወሓት መረጃ ሳንወጣ ሰርጎ ገቡ የህወሓት ቡድን በንጹሐን አርሶ አደሮች መንደሮች ላይ እሳት ለኩሶ ማውደሙን ከሳተላይት የተገኘ መረጃና የሰራውን ግፍ አንድ ትልቅ የውጭ ሚዲያ ማጋለጡን እናገኛለን። የህወሓት ኃይል ዓላማ የሌለው ለበቀል ብቻ የወጣ መሆኑንም ሚዲያው ዘግቧል። አሸባሪው ህወሓት ትንኮሳ በፈጸመባቸው አካባቢዎች የአርሶ አደር መኖሪያ መንደሮች እንዲወድሙ ማድረጉን የእንግሊዙ ዘቴሌግራፍ ባደረገው ምርመራ ነው ዛሬ ላይ ያመላከተው። አሸባሪው የህወሓት ቡድን በአማራ ክልል ትንኮሳ በፈጸመባቸው አካባቢዎች የአርሶ አደሮች የመኖሪያ መንደሮችን ሆን ብሎ እንዲወድሙና እንዲዘረፉ ማድረጉን ዘገባው አመልክቷል። ጋዜጣው DX Open Network ከተባለ የእንግሊዝ የሳተላይት መረጃዎች ጥናትና ትንተና ተቋም ጋር በመሆን የሰራው ምርመራ እንደሚያመላክተው በአማራ ክልል ቆቦ ሮቢት አካባቢ አገምሳ ተብሎ በሚታወቀው መንደር የነበሩ የሳር ጎጆዎች አሸባሪው ባደረገው ጥቃት ሙሉ ለሙሉ በእሳት የወደሙ መሆኑን አመልክቷል። የአካባቢው ነዋሪዎችም ራሳቸውን ለመከላከል ያደረጉት ጥረት አልተሳካም ብሏል። አገምሳ ወደሚባለው መንደር የገቡት የአሸባሪው ታጣቂዎች ያልታጠቁና ሰላማዊ ሰዎችን ያለምንም ምሕረት እየገደሉና ንብረት ሲያወድሙ መቆየታቸውን የጠቀሰው ዘገባው በዚህ ግጭት ብቻ ከ200 ሺህ በላይ የአማራ ክልል ነዋሪዎች ከቤት ንብረታቸው መፈናቀላቸውን ገልጿል። በጥላቻና በቀል ተሞልተው የመጡት የአሸባሪው ኃይሎች ከባድ መሳሪያዎችን በመጠቀም የአርሶ አደሮች መኖሪያ መንደሮችን ሲደበድቡ እንደነበር ዘገባው አመልክቷል። በሰሜን ወሎ አካባቢም ተመሳሳይ ጥቃቶች መድረሳቸውን የዓይን እማኞች መናገራቸውን በዘገባው አመልክቷል። የኢትዮጵያ መከላከያ ኃይል ያልነበረባቸውን ቦታዎች እየመረጡ ጥቃት ሲያደርሱ የነበሩት የአሸባሪው ታጣቂዎች ቤት ለቤት እየዞሩ በሚያደርጉት ፍተሻ ያገኙትን ሁሉ ሲዘርፉና ሲገድሉ መሰንበታቸውን ያተተው ዘገባው ከግድያው ባሻገርም የመኖሪያ ቤቶችና የተከማቹ የምግብ እህሎች ላይ እሳት በመለኮስ ማውደማቸውን ገልጿል። ከወራት በፊት መንግስት የሰብአዊ እርዳታ ተደራሽ እንዲሆንና የእርሻ ስራም የዝናቡን ወቅት ተከትሎ እንዲጀመር በሚል የተናጥል የተኩስ ማቆም እርምጃ ቢወስድም የአሸባሪው ቡድን በአፋርና አማራ ክልሎች ላይ ወረራዎችን መፈጸሙን ዘገባው አስታውሷል። ህወሓት ሞቱን ያመነ ከበቀል ውጭ ምንም ዓላማ የሌለው ኃይል መሆኑን ይሄ ሚዲያ አረጋግጧል። እኛስ እስካሁን ምን ስንል ነበር? ለውጭው ማህበረሰብ አሁን ፈጦ እየወጣ ያለው የጁንታው ዓላማ ለእኛ ለቀባሪ አረዱት የሆነ ሆኗል። ለምጥናችን ማሳረጊያ የመረጥነው የአሜሪካኖችን ክህደት ነው። ፕሬዝዳንቱ የዋሹትን ነጭ ውሸት እንመልከት። አንድ ተንታኝ የአሜሪካኖቹን ውሸትና የቆየ እውነታውን እንዲህ አጋልጦታል። ጆ ባይደን የታሊባንን ድል አስመልክቶ በሰጠው መግለጫ አፍጋኒስታን የነበርነው ለሀገሪቱ ግንባታ nation building ሳይሆን አልቃይዳ ከአፍጋኒስታን ተንደርድሮ ዳግም የ September 11 አይነት ጥቃት እንዳይፈጽምብን ማኮብኮቢያውን ለማፍረስ ነው ብሏል። በአጭር ቃል አሜሪካ የራሷን ዓላማ ለማሳካት በምትወስደው እርምጃ አፍጋኒስታን የተባለች ሀገር ብትፈርስም ግድ አይሰጣትም ማለት ነው። ጆ ባይደንና ደጋፊዎቹ ግን ለመላው ዓለም የውሸት መረጃን እያስተላለፉ ነው። ለምሳሌ ከዚህ በኋላ አልቃይዳም ባይሆን ሌሎች አሜሪካ ጠል አክራሪዎች ወደፊት አፍጋኒስታንን እንደ መስፈንጠሪያ ተጠቅመው አሜሪካን ለማጥቃት ስላለመቻላቸው ባይደን እርግጠኛ ሊሆን የቻለው በምን መስፈርት ነው? ለዚህ ጥያቄ ጆ ባይደን ምላሽ ይኖረዋል ብዬ አልገምትም። ምክንያቱም በአፕሪል 2009 የአሜሪካ መከላከያ United States Plan for Sustaining the Afghan National Security Forces በሚል ርዕስ ያወጣው ሪፖርት የሚያመለክተው የአሜሪካኖቹ የአፍጋኒስታን ቆይታ ስትራቴጂያቸው ታሊባኖች ወደፊት አፍጋኒስታንን በመነሻነት ተጠቅመው አሜሪካ ላይ ጥቃት እንዳያደርሱ ጠንካራ የአፍጋኒስታንን የጸጥታ ኃይል መገንባት ነበር። አሜሪካኖቹ ይህን ግባቸውን አላሳኩም። በአፍጋኒስታን ለማቋቋም ያሰቡት አሻንጉሊት መንግስትና የመከላከያ ኃይል ህልም ብቻ ሆኖ ቀርቷል። በአጭር ቃል አሜሪካ ነገ ከነገ ወዲያ ከአፍጋኒስታን ምድር ወደ አሜሪካ የሚሰነዘር ጥቃት የኑር አይኑር መተማመኛ የላትም። ጆ ባይደን ግን ይህን ውድቀቱን ባላየ አልፎት በመግለጫው አፍጋኒስታን 20 ዓመት ግልጽ ዓላማ ይዘን ቆይተናል። አፍጋኒስታን ለአሜሪካ የመስከረም 11 ጥቃት አይነት መነሻ እንዳትሆን አድርገናል ሲል ተደምጧል። ያንን ከ10 ዓመታት በፊት አድርገናል፣ ዓላማችን ሀገር መገንባት አልነበረም በማለት አስቀምጧል። በዚህ መግለጫቸው ውስጥ አፍጋኒስታን የአልቃይዳ መራቢያ ዳግም እንዳትሆን አድርገናል ያለውን ያዙልኝ። ይህ ውሸት አፕሪል 2009 ይፋ ከሆነው ከአሜሪካው የመከላከያ ኃይል ሪፖርት ጋር ፊት ለፊት የሚላተም ነው። አሜሪካ አልቃይዳም ይሁን ሌላ ቡድን አሜሪካን ወደፊት ዳግም እንዳያጠቃት ጠንካራ የአፍጋኒስታንን መከላከያ ምንጩ ላይ ማስቀመጥ አልቻለችም። እንግዲህ አሜሪካ አፍጋኒስታን የነበረችው የአልቃይዳን ማኮብኮቢያ ለመናድ እንደሆነ በግልጽ አስቀምጣለች። በዚህ እርምጃዋ አፍጋኒስታን የሚባል ሀገር ይፍረስ አይፍረስ ግድ እንደማይሰጣትም በመሪዋ በኩል ይፋ አድርጋለች። ይህ የሚያሳየው አሜሪካ ጣልቃ በምትገባባቸው በሌሎቹም ሀገራት ዓላማዋ የራሷን ጥቅም ከማስጠበቅ የዘለለ እንደማይሆን ሲዘገብ የነበረውን የሚያረጋግጥ ነው። ዓላማዋ ወታደራዊም ወይም ጂኦፖለቲካዊም ሊሆን ይችላል። ለምሳሌ በአሁኑ ወቅት አሜሪካ በኢትዮጵያ ጉዳይ ጣልቃ ገብቼ ካልፈተፈትኩ ሞቼ ይገኛለሁ በማለት የምትታትረው በአፍሪካ ቀንድ አካባቢ ወደፊት የሚኖራትን ጂኦፖለቲካዊ ጥቅሟን ለማስጠበቅ እንደሆነ ብዙዎች ተንታኞች የሚስማሙበት ነው። በዚህ ሂደት ኢትዮጵያ የምትባል ሀገር ካልፈራረሰች ወደፊት ከአሜሪካኖቹ የሚሰጠው መግለጫ ልክ እንደ አፍጋኒስታኑ "Our mission was never supposed to be nation building" የሚል ስለመሆኑ ሳይታለም የተፈታ ነው። የአሜሪካኖቹ የአፍጋኒስታን ጣልቃ ገብነት ከኢትዮጵያው ፈጽሞ የተለየ ስለመሆኑ ግን እዚህ ጋር ማስመር ግድ ይላል። አፍጋኒስታን ውስጥ አሜሪካ የተቃወመችው የታሊባን አማጽያንን ነው። ኢትዮጵያ ውስጥ ግን የወገነችው ከህወሓት አሸባሪዎች ጎን ነው። በሌላ አነጋገር በሚሊዮኖች የተወከለውን መንግስትንና የህዝቡን ምርጫ ወደ ጎን በመተው በ27 ዓመታት አገዛዙ ሀገሪቱን ላራቆተው የህወሓት ቡድን ወዳጅነቷን ገልጻለች። ይህ ብዙሃኑን ወደ ዳር የገፈተረው የአሜሪካ እርምጃ የኢትዮጵያን ሁኔታ ከአፍጋኒስታንም የከፋ ያደርግባታል። አሜሪካ ወደ አፍጋኒስታን በኢትዮጵያ ጉዳይ ገብቼ ልፈትፍት ካለች ተቃውሞ የሚገጥማት እንደ አፍጋኒስታን ከጥቂት ቡድን ሳይሆን በህወሓት የበፊት አመራር ከተማረረው ከ100 ሚሊዮን የኢትዮጵያ ህዝብ ነው ሲል ትዝብቱን ያስቀምጣል። እርስዎ ምን ይላሉ? ሐሳቦን ያደርሱን። እኛ ምጥናችንን እዚህ እንቋጭ። ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ። በቸር ቆዩን።